የተከበሩ ዶክተር እሸቱ ተመስገን፣ ወደ እርስዎ የመጀመሪያ ጥያቄን እቀጥላለሁ። ምናልባት ከዚህ ቋሚ ኮሚቴ ምክትል ሰብሳቢ ኖት። አሁን በቅርቡ በኢትዮጵያ ኮንስትራክሽን ኢንዱስትሪውን ለማሻሻል ወይም አንድ step ወደፊት ለማስኬድ የነበሩ ችግሮችን በማሻሻል ያሉትንም በማስተካከል የተሻለ ሀገር ለመፍጠር ጥሩ ስራ እየሰራችሁ ነው እና ምናልባት የአንድ የ think tank group አቋቁማችኋል። ስለዛች የሆነች ነገር ይበሉንና ወደ ዋና ጉዳይ እንገባለን።
እሺ፣ አመሰግናለሁ። በኢፌዴሪ ሕዝብ ተወካዮች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ እንደምታውቁት በሀገሪቷ ውስጥ ያሉትን የዚህ ሴክተር የኮንስትራክሽን ሴክተሩን ችግሮች አንጥሮ አውጥቶ መፍትሄዎቻቸውንም ደግሞ ለማምጣት መሰብሰብ አስፈላጊ ነበርና ከ stakeholder ኦች ስንል practitioner ኦች አሉ። የኢትዮጵያ Consulting Engineers and Architects Association፣ የስራ ተቋራጮች ማህበር፣ እንዲሁም የሙያ ማህበራት Architects Association፣ Civil Engineers Association እና ሌሎችም፣ ከ academia ው ከሳይንስ አካዳሚ እና ከ research institutes supplier ኦች አሉ፣ የግንባታ እቃዎች አቅራቢ፣ እንዲሁም manufacturers አሉ፣ የኮንስትራክሽን እቃ አምራቾች እና ሌሎችም። እነኚህ በተገኙበት የዚህን የኮንስትራክሽን ኢንዱስትሪ ተግዳሮቶች እና መፍትሄዎቻቸው ከህግ አውጪው አንጻር የህግ አውጪው ሚና በሚል ይሄንን ነባር ችግርን፣ ዛሬ ላይም ሆነን ያለውን ችግር ነገም እንዳይደገም እነዚህን ሰብስበን ለዚህ ችግር መፍትሄ ለማፈላለግ ነው ያ የተጠራው። ያም ደግሞ successfully ተከናውነዋል።
ያ እንግዲህ በወቅቱም እኔም እናንተም እዚህ ያላችሁ በዛ ስብሰባ ላይ ተገኝተናል። ምናልባት ይህ think tank group ወደፊት በሀገራችን የኮንስትራክሽን ኢንዱስትሪ ላይ የሚያመጣው ጥሩ ለውጥ እንዳለ ተስፋ እናደርጋለን። እያንዳንዱ ባለድርሻ አካልም እንግዲህ የሚመለከተው አካልም በጋራ ከእናንተ ጋር እየሰራ ለሀገራችን ጥሩ ነገር እንደሚያደርግ ተስፋ አደርጋለሁ። ምናልባት ወደ ኮንስትራክሽን ኢንዱስትሪ ውስጥ ያው መሬትም ይሁን ህንፃ የሚገነባው መሬት ላይ ነውና ግን መሬትን በተለይ ከተሞች ላይ የሚገነቡ ግንባታዎችን ከተማን ለማስተዳደር የሚያስችል የከተማ ፕላን ያስፈልገናል። የከተማ መሪ እቅዶች ያስፈልጉናል እና የከተማ ፕላን እንዴት ይዘጋጃል? ከዚያ በኋላስ urban design የምንላቸው ስራዎች እንዴት ይከናወናሉ የሚለው እስቲ አጠር አድርገው ብለን ከዛ ወደ ዋና ጉዳይ እንገባለን።
መልካም፣ እንግዲህ ሁሉንም ነገር ከዚህ ከ panel discussion እንዲሁም ከ think tank ጋራ አያይዤ reflect ለማድረግ ነው የምሞክረው። ብዙውን እንግዲህ engineering እና architecture technical ስለሆነ እንግሊዝኛ ብጠቀም መቼም ይቅርታ እጠይቃለሁ። እያቀላቀልኩ ነው respond ማድረገው። አዎ፣ የከተማ ልማት፣ የከተማ ፕላን እና ከተሜነት እዚህ ውስጥ እንደ አንድ ሴክተር ነው የምናየው፣ እንደ አንድ ዘርፍ ነው የምናየው። ይሄ አጠቃላይ ኮንፈረንስ በ stakeholder ኡ ሲካሄድ think tank group ሲቋቋም ይሄ think tank group የራሱ ስራ አስፈጻሚ ኖሮት office ከፍቶ ሌሎቹ ደግሞ sub sector ኦቹን እንዲመሩ ተደርጎ፣ sub sector ኦች ስንል እንግዲህ አንዱ አሁን ያነሳው የከተማ ልማት፣ ከተማ ፕላን እና ከተሜነት፣ ይሄን እንደ አንድ sub sector ነው የምንወስደው። ህንፃ ስንል ደግሞ ስታንዳርዶችን፣ ኮዶችን እና ህንፃን የተመለከቱ ነገሮችን በሙሉ የሚይዝ ሁለተኛው ንዑስ ኮሚቴ ወይም sub sector ይሆናል። ሶስተኛው road፣ railway፣ bridge፣ መንገዶቻችን እንዴት ናቸው? ድልድዮቻችን እንዴት ናቸው? የባቡር መንገዳችን እንዴት ነው? Culvert ኦች እንዴት ናቸው? እነኝህና እነኝህን የመሳሰሉት ደግሞ ሶስተኛ sub committee አቋቁመን ያንን ተግዳሮቶች፣ መፍትሄዎቻቸውንና ከህግ አውጪው ሚና ጋራ integrate አድርጎ የሚያቀርብ። አራተኛው project management። Project management ለሁሉም equally ነው serve የሚያደርገው። Project management properly Handle ከተደረገ፣ establish ከተደረገ፣ system base ከሆነ ፕሮጀክቶቻችን አሁን እንደምናየው frustrate አያረጉም። ከጊዜ አንጻር ጊዜን አይጨምሩም፣ በጀትን አይጨምሩም፣ ወደፊት ወደኋላ የሚባል ነገር አይኖርም ማለት ነው። ስለዚህ ይሄንንም እንደ አንድ sub ኮሚቴ ይዘን ነው። ሌላው እና የመጨረሻው አምስተኛው water supply፣ sanitation፣ sewer እና environment እንደ ከባቢውንም እዛ ውስጥ ከተን ይሄም እንደ አንድ ሴክተር ተይዞ ይሄ sub ኮሚቴ ችግሮቻቸውን በሙሉ ነቅሶ አውጥቶ ለዛ ችግሮች ደግሞ በ case study፣ በ small scale research፣ medium scale research፣ large scale research output ኡን አምጥቶ ለከተማና መሰረተ ልማት ጉዳዮች ቋሚ ኮሚቴ ያቀርባል። ይሄ ቋሚ ኮሚቴ ደግሞ ለአስፈጻሚው ለከተማና መሰረተ ልማት፣ ለትራንስፖርትና ሎጂስቲክ፣ ለኢትዮጵያ መንገዶች አስተዳደር፣ ለኢትዮጵያ ኮንስትራክሽን ኦቶሪቲ፣ ለኮንስትራክሽን ማኔጅመንት ኢንስቲትዩት እና የመሳሰሉት ተግባራዊ እንዲያደርጉ ይሰጥና እቅዳቸው እስከተው እንዲሰሩ እኛ እንደ ኢፌድሪ ሕዝብ ተወካዮች ምክር ቤት እንከታተላለን፣ እንቆጣጠራለን፣ ህግ እናወጣለን፣ research ም workshop ም panel discussion ም እናካሄዳለን ማለት ነው። ስለዚህ የተጠየቀው ነገር ከተማ ልማት፣ ከተማ ፕላን እና ከተሜነት እዚህ ውስጥ resolved ስለሚሆን ምናልባት ያለፈውን፣ ዛሬን፣ የወደፊቱን ስለ ከተማ ፕላን እና ልማት ማውራት እንዲሁ ይቻላል። ይሄ ማዕቀፍ የምን ፓኬጅ ነው? የምን ማዕቀፍ ነው? የዚህ የ think tank team ወይም group ማዕቀፍ ይሆናል ማለት ነው። ስለ ከተማ ዲዛይን፣ ስለ ከተማ ፕላን፣ ስለ አፈጻጸማቸው እንዲሁ ካየን እንግዲህ እንደሚታወቀው ሶስተኛ ዓለም ማለት በቴክኖሎጂም፣ በፋይናንስም፣ በ skill manpower፣ በ knowledge practice ሶስተኛ ዓለም ውስጥ ያለንን system base ያልሆነ ነገርን ይዘን የምንሄድ ማለት ነው። እና በእኛ ሀገር ከተማ ልማት፣ ከተማ ፕላን በቅጡ ተሰርቷል ወይ? Well፣ የተሰራ ሊመስል ይችላል። በቅጡ አልተሰራም። ለምን? አንድ decade ወይም 10 ዓመትን፣ 20 ዓመትን፣ 50 ዓመትን፣ 100 ዓመትን forecast አድርጎ አይደለም ፕላን ሲደረግ። እና ከሌሎቹ ሀገራት እንደምናየው የሚፈርሱ ነገሮች በጣም ትንሽ ናቸው። የሚፈርሱትም ደግሞ መንገድ ለማስፋት ሳይሆን፣ pedestrian የእግረኛ መንገድን ለማስፋት ሳይሆን፣ ድልድይ ለማስፋት ሳይሆን የሚፈርሱት 30 ዓመት ካገለገለ ፈርሶ አዲስ ስለሚሰራ ነው የሚፈርሰው እንጂ ጠቦ አይደለም። ለምን? አስቀድመው ለ100 ዓመት፣ ለ80 ዓመት፣ ለ50 ዓመት፣ ለ30 ዓመት፣ ለ20 ዓመት፣ ለ10 ዓመት ብለው ስላቀዱ፣ ፕላን ስላረጉ፣ የዛ ከተማ master plan፣ የዛ ከተማ structural plan፣ የዛ ከተማ detail plan ለነዚህ አሁን ያልኳቸው ዓመታት ታቅደው ስለተሰሩ የሚፈርስ የለም። ሶስተኛ ዓለም ኢትዮጵያንም ጨምሮ ዛሬ የተሰራ ፕላን፣ የተፈቀደ ህንፃ ይሰራና 5 ዓመት ሳይሞላው ይፍረስ አይፍረስ ግብግብ ነው። ይሄ ምንድን ነው? Lack of strategic planning ማለት ነው። ከከተማ ፕላን አንጻር strategically ታስቦ አልተሰራም ማለት ነው። እንግዲህ ይሄን በተመለከተ በስልጠና፣ በአቅም ግንባታ ከሙያ ማህበራት፣ ከ sectors trade associations ጋር፣ ከአካዳሚያው፣ ከዩኒቨርሲቲዎች ጋር ሆነን፣ የዩኒቨርሲቲ መምህርም ተመራማሪም ስለሆንኩ capacity build ማድረግ ላይ፣ awareness መፍጠር ላይ critically እየሰራን ነው ያለነው እና የሚሻል ይሆናል ብዬ አስባለሁ። ከአሁን በኋላ ስለ urban design፣ urban planning እና implementation ከበፊቱ የተሻለ ይሆናል ብዬ አስባለሁ።
በጣም ነው የማመሰግነው ዶክተር። እንግዲህ ያው እርሶ ጋር ቁጭ ከተባለ ብዙ ነገር እንደምንማር ምንም ጥያቄ የለውም። ተመልካቾቻችን፣ እየተከታተላችሁ ያላችሁት ኤቫ ሾው በኢቢሲ ነው። እንግዲህ ፕሮግራማችንን ወደ እናንተ እያደረስኩ ያለው አቤሴሎም መለሰ ነኝ። ዛሬ በመሀላችን ያሉ እንግዲህ አርክቴክቶች፣ ሲቪል መሐንዲስ፣ እንግዲህ ፕሮፌሰርና ተባባሪ ፕሮፌሰርና ተመራማሪ መሀላችን አሉ። ኢንዱስትሪው ላይ በደንብ እየተራቀቅን ሁሉ ልናወራበት እንችላለን። እንግዲህ በተለይ አርክቴክቶች ካሉ ብዙ ጊዜ ፈላስፋዎች ናቸው ይባላል እና ብዙ ስራዎችን የምትጠበቡት እናንተ ናችሁ።
ነፍስ የሚዘሩበት ደግሞ እነ ኢንጂነር ዳዊት አሉ፣ ያው እኔም አለሁ። አሪፍ ነገር እናወራለን ብለን expect እናደርጋለን። ወደዚህ ወደ ከተማ ፕላን ላይ ስንመጣ ምናልባት ከተማ ፕላን ላይ ዶክተር እሸቱ የሚያነሱት ነገር አለ። ይህ ማህበረሰቡን አሳትፎ ከመስራት አንጻር ፕላንን ወደ መሬት ለማውረድ ያሉ challenge ኦች እና የተለያዩ የ bottom to up, up to bottom የሚባል ነገር አለ urban design ላይ በሚዘጋጅ ጊዜ። እና እነዚህ challenge ኦች ወይም simple የአሰራር ስርዓቶች እንዴት ናቸው፣ challenge ኦችስ ምንድን ናቸው የሚለውን ነገር አንስተን ወደ መሬት ለመተግበር ቀላል የሆነውን መፍትሄ ሀሳብ አቅርበን ብንሄድ።
አመሰግናለሁ። እዚህ ጋር አንድ ነገር ማወቅ ያለብን process ኡ እንዴት ነው የሚሄደው፣ ፍሰቱ እንዴት ነው፣ የስራ ፍሰቱ እንዴት ነው የሚሄደው የሚለውን ካላወቅን አሁን በብዛት የምናየው የመተረማመስ ጉዳዮች ይመጣሉ። አንደኛው እንግዲህ ማንኛውም ግንባታም ይሁን ፕላንም ይሁን ምንም የምንለው ነገር እንዴት ነው የሚለው ስንል ሶስት ገጽታዎች አሉት። ያ ማለት ምንድነው? ቅድመ ግንባታ፣ የግንባታና ድህረ ግንባታ የምንለው የመጀመሪያ ነገር መለየት ያለበት ጉዳይ ይመስለኛል። ስለዚህ በብዛት አሁን ስለ planning ስለ ምናምን ስናወራ ቅድመ ግንባታ ነው ማለት ነው። ከግንባታ በፊት የሚመጡ issue ዎች ናቸው ማለት ነው። ሁለተኛው እነዚህ ደግሞ ከቅድመ ግንባታውን ራሱ በምናይበት ሰዓት እሱም የራሱ የሆነ ተዋርዶ አለው። ከ regional planning ይጀምራል። Regional ለምሳሌ አዲስ አበባና አዳማ እንዴት አይነት connection ይኑራቸው የሚለውን ወሬ ማውራት ከጀመርን regional planning ነው። በምን አይነት infrastructure እየያዙ ምን አይነት service ይስጡ ማለት ስንጀምር ማለት ነው። ከእሱ ስንወርድ የከተማ ፕላን ውስጥ እንገባለን። አዲስ አበባ ምን አይነት አወቃቀር ይኖራት፣ መግቢያ መውጫዎቿ ወዴት ናቸው፣ land use ይባላል። የመሬት አጠቃቀሟ እንዴት እንትን እንበል፣ የተለየ ቦታ አላት ወይ፣ ለቱሪዝም የሚሆን፣ ለሴክተሮች፣ ለኢንዱስትሪ የሚሆን አሏት ወይ እያልን ያንን ደግሞ መልሰን ስንሄድ የ planning የምንለው group እስከምን ድረስ ይወርዳል? እስከ neighborhood ወይም አንድን መንደር ሄዶ ደግሞ ፕላን የማድረግ እዛ አካባቢ የማስቀመጥ ድረስ ይደርሳል ማለት ነው። ሁለተኛው እዚህ ውስጥ ያለው የ architecture የምንለው part ነው ያለው። እሱ ደግሞ ከ urban design ይጀምራል። ለምሳሌ አንድን መንገድ በምናይበት ሰዓት ላይ መንገዱ ላይ ያሉት ግራና ቀኝ ያሉ ህንፃዎችን የመንገዱን ውበቱን ጠብቆ function ኑን ጠብቆ ለሚፈለግበትን ግልጋሎት እየሰጠ በተሳለጠ መልኩ service ያርግ ከተባለ ይሄ ደግሞ ከ urban design ይጀምራል። እየወረደ ሄዶ landscape ኡን፣ የመሬቱን አቀንትኑን፣ ስራውን፣ የህንፃውን እያለ interior ኡን detail እየወረደ እስከ ፈርኒቸር ድረስ አንዳንድ ጊዜ ይወርዳል ማለት ነው። ይሄ ደግሞ በ architecture በኩል የሚታይ ነው። እነዚህ ነገሮች እንግዲህ አሁን ሁለቱን የምንለይበት ነው። I think አንዳንድ ጊዜ አሁን ያሉት እንትኖች ምንድን ነው የሚሰሩም እቅዶችም ሆኑ ግንባታዎችን በምናይበት ሰዓት የቱ level ላይ ናቸው ያሉት፣ ከዛ እነዚህን የሚሰራው ደግሞ ባለሙያው የትኛው ነው፣ the right ሰው ባለሙያ ተመድቧል ወይ የሚለው ነው። እንግዲህ አሁን ብዙ ጊዜ መተረማመስ የሚጀምረው ከዛ ይመስለኛል። ስለዚህ ብዙ ጊዜ የ planning ላይ ስንሄድ planning ላይ ለአንድ ሰው ተሰጥቶም የሚሰራ አይደለም። በተለይ በጣም ብዙ ባለሙያዎችን ያሳተፈ ነው የሚሆነው። ሙሉ የነዛ በሙሉ ባለሙያዎች ተሰብስበው የሚወስኑት ውሳኔ ነው የሚሆነው። ከዛ ከ planning ላይ እየተቆነጠረ ነው እንግዲህ urban design ኑም ህንፃውም ምኑም እየተሰራ የሚመጣው ማለት ነው። በእርግጥ ልክ ነው። እነዚህም ላይ ሲመጣ ለምሳሌ አሁን ህንፃ ሲሰራ አርክቴክት ብቻውን አይደለም ህንፃውን የሚሰራው፣ ምናልባት ይፈጥረዋል፣ እንትን ይለዋል። ግን ውስጡ ደግሞ ዘለቄታዊነቱን፣ sustainability ውን፣ structural የምንለውን ለመቆም safe ነው አይደለም የሚለውን ይህን ሁሉ የኤሌክትሪክ፣ የውሃ፣ የፍሳሽ የመሳሰሉትን በሙሉ የሚሰሩ ደግሞ የራሱ የሆነ ደግሞ ባለሙያዎች አሉ ማለት ነው። ስለዚህ በበቂ ሁኔታ ባለሙያዎችን አሳትፎ መሰራት መቻል አለባቸው ማናቸውም ፕሮጀክቶች። እነዚህን ካላሰብን ያው ሁልጊዜ ውሃ ቅዳ ውሃ መልስ አይነት ነገሮች ይሆኑብናል ማለት ነው።
ይህም ፕሮግራም ስፖንሰር ያደረገን የኢትዮጵያ ኮንስትራክሽን ኮርፖሬሽን ነው። ከልብ ነው የምናመሰግናቸው። እንዲሁም ከኛ ጋር ፕሮግራም መስራት የምትፈልጉ፣ ምርትና ድርጅቶቻችን ማስተዋወቅ የምትፈልጉ በ0983 26 44 50 ላይ ይደውሉልን። ፕሮግራማችን መከታተል ያቃታችሁ፣ በተለያየ ነገር ያመለጣችሁ በ YouTube ቻናላችን ኤቫ Show at 10 የሚል YouTube page አለን። እዛ ላይ ማግኘት ትችላላችሁ።
ይህንን ፕሮግራም በአጋርነት ያቀረበላችሁ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ነው። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን በትራንስፖርትና በውሃ መሰረተ ልማት ግንባታዎች፣ በህንፃ ኮንስትራክሽን፣ በቤቶች ልማት፣ በኮንስትራክሽን መሳሪያና ማሽነሪ ጥገናና መገጣጠም፣ በግንባታ ግብዓት ማምረትና በፕሮጀክት ማኔጅመንት መስኮች ተሰማርቶ የሚገኝ የመንግስት የልማት ድርጅት ነው። ኮርፖሬሽኑ የኮንስትራክሽን ዘርፉን አቅምና ተወዳዳሪነት የሚያሳድጉ የልህቀት ማዕከላትን ማለትም የኮንስትራክሽን ግብዓቶች ማምረቻ ማዕከል፣ የ Building Information Modeling Center እና የኮንስትራክሽን ሙያተኞች ማበልጸጊያ ኢንስቲትዩት በማቋቋም ወደ ስራ አስገብቷል። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ከሀገር ውስጥ በተጨማሪ በውጭ ሀገራትም የገበያ አድማሱን ለማስፋትና ዓለም አቀፋዊ ተወዳዳሪነቱን ለማሳደግ ሰፊ እንቅስቃሴ እያደረገ ይገኛል። የተሻለ ነገን እንገነባለን። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን።
ዛሬ እንግዲህ የመጀመሪያዋ የኤቫ ሾው ሴት እንግዳ አርክቴክት ራሄል ለማ መሀላችን ትገኛለች። በዚህ አጋጣሚ ላመሰግንሽ እወዳለሁ። ብዙ ጊዜ ልጆችን ስንጋብዝ ሴቶች ፈቃደኛ አይሆኑም፣ ያው ሚዲያ ይፈራሉ። ሚዲያ ደግሞ ያው ማህበራዊ አገልግሎት መስጠት ነው፣ ህዝብ ማስተማር ማንቃት ነው። ጥሩ ነገር ስላለ በዚህ አጋጣሚ ሴቶች እህቶቻችን የኤቫ ሾው እንግዳ እንድትሆኑ ጥሪ ያቀርባለሁ። ራሄል፣ ምናልባት ሀብታሙም የተከበሩ ዶክተር እሸቱም ያነሱት ቆንጆ ሀሳብ አለ። አሁን እኛ ስለ urban planning፣ ስለ urban design detail ምናልባት በሌላ ጊዜ በደንብ እናወራለን። አሁን መምጣት የፈለግኩበት ምክንያት ምንድን ነው? ከተሞች ላይ የሚገነቡ ግንባታዎች የመጀመሪያው challenge ከዲዛይን ይጀምራል። Urban design ለምሳሌ 40 ሜትር ስፋት ያለው መንገድ ቢኖር ያን ከዛች መንገድ ወደ ውስጥ ገባ ተብሎ ወይም green area የምንላቸውን አካባቢዎች ለአገልግሎት ሲጠቀሙት ያለ አንዳንድ ከተማ ላይ፣ በተለያዩ ሀገር ላይ ሐዋሳም ብትሄጂ፣ ባህር ዳር ብትሄጂ፣ አዲስ አበባም፣ በመላው ኢትዮጵያ ብዙ ቦታ ይሄ መንገድ ገፍቶ ወይም ፕላኑ ላይ የተቀመጠውን አገልግሎት ስተው ለሌላ አገልግሎት ሲጠቀሙ እናያለን። እና ይሄ ደግሞ አሁን መንግስት አንዳንድ የልማት እቅዶችን ተግባራዊ ለማድረግ የሚያጋጥሙ challenge ኦች አሉ። እነዚህ challenge ኦችን ያው ወይም politicize ይደረጋል ወይም ባለሙያውን ያልተገባ ስም እየተሰጠ ትንሽ fighting ኦችም እየተፈጠሩ ነው። በአንዳንድ ከተሞች ልማቶችም እንቅፋት እያጋጠሙ ያለበት ሁኔታ አለ። ከሙያ አንጻር እንዴት ታብራሪያለሽ?
በመጀመሪያ እንግዲህ ያው እኔም እድሉ ተሰጥቶኝ እዚህ ቦታ ስለተጋበዝኩኝ በጣም አመሰግናለሁ። ምናልባት ያው ሴቶች ወደ መድረክ እንዲመጡ ማበርታት ደግሞ የወንዶችም ግዴታ ነው ብዬ ማመልከት ፈልጋለሁ። ምናልባት ያው በየጓዳው ወይም በየጣም family ን establish በማድረግ ጉዳዮች ላይ busy ስለምትሆን ሴቷ ወደዚህ ለመምጣት ያው መንገዱን ማደላደል እኛ አለብን ብዬ አስባለሁ። ምናልባት ከአንተ በጣም በተለየው ጫፍ ላይ ቆምና እኔ የከተማ ግንባታ ወይም ልማት ችግሩ የሚጀምረው ከዲዛይን ሳይሆን ከመንግስት ነው ብዬ ነው የምቆመው። ያ ምን ማለት ነው? ቅድም አሁን አርኪቴክት ሀብታሙ እንዳነሳው አገር ምን ትሁን ብሎ የሚተልም መንግስት ነው የሚሆነው። እርግጥ ነው ከተማ ሆኖ ዝም ብሎ establish የሚደረግበት አሁን የምናያቸው የተለያዩ አለማት አሉ። ባዶ ቦታ ላይ ሄዶ ከተማ የሚገነባ ይኖራል። ነገር ግን ደግሞ በሂደት እያደገ ከተማ የመሆን ብቃት ላይ የሚደርስ ከተማ ደግሞ ይኖራል። ያ ግን ምን ማለት ነው? ይህ ሁሉ ነገር ሲሆን ህግን እያስያዘ፣ እየተከታተለ፣ እየተቆጣጠረ፣ የተከበሩ ዶክተር እሸቱም ቅድም ያነሱት ያንን ክፍተት አሁን ለመሙላት የተነሳው አካሄድ እንዳለ ሆኖ፣ ስለዚህ ችግር የሚጀምረው ከላይ ነው ብዬ ነው እኔ የምነሳው ማለት ነው። ከዛ ቀጥሎ ግን ማናችንም እንደወደድን ዲዛይን እያደረግን የማስቀመጥ መብትም የለንም። Actually ethical ም አይደለም ያ። እኔ ስለወደድኩ የፈለግኩትን ህንፃ የሆነ ቦታ አላስቀምጥም፣ ህግ ካልፈቀደልኝ ማለት ነው። በነገር ላይ የግንባታ ፈቃድ የሚባል process እናልፋለን ሁላችንም። ስለዚህ ያ የግንባታ ፍቃድ system ካልፈቀደልኝ ልገነባ አልችልም የሚለውን ነው እኔ የምወስደውና probably ህጎች ተቀምጠዋል። እርግጥ ህጎች ሁሉ perfect አይሆኑም፣ የሰው ልጅ ስራዎች ናቸውና መሻሻል ይፈልጋሉ። እነዛ ህጎችን የጎደላቸውን እያየ የሚሞላ ሌላ ራሱን የቻለ አካል ቢሆንም የተሰጠንን ህግ ግን በአግባቡ መተግበሩን ደግሞ የሚቆጣጠር ሌላ አካል አለ። ስለዚህ የነዛ ሰዎች efficient አለመሆን ይሄንን chaos ይፈጥራል። በየዘርፉ ነው። Actually አሁን ዛሬ በግንባታ ላይ ቁጭ ብለናል፣ ነገ በሌላ የሚመጡ expert ኦች ይኖራሉ። ለሁሉም ነገር ግን የተሰጠንን እንኳ ከነጉድለቱም ቢሆን እነዛን implement የማድረግ ችግር ነው ሁልጊዜም ያለብን። ከተማ ምን ይምሰል ሲባል ምናልባት politician ባልሆንም እንደ ነዋሪ ደግሞ የምረዳቸው ነገሮች አሉ። አገር ምን ትምሰል የሚለውን direction ይዞ ነው ሁሉም በየዘርፉ ከተማን ፕላን የሚያደርገው። ትናንት የነበረ የከተማ planning ዛሬ ላይኖር ይችል ይሆናል እና ከአኗኗር፣ ከስራዎቻችን፣ ከአስተዳደር ወይም ከንግድ ልውውጦቻችን ሊቀዳ ይችላል የከተማ ፕላኖቻችን ማለት ነው። እና ይህ ሁሉ ሲሆን ግን Percentage ተቀምጦ ከመንገድ ይሄንን እንዳታልፉ ቀይ መስመር አለን አይደል? ባልሳሳት ግንባታ ቀይ መስመር አለው ፕላናችን ላይ። ከዛ በታሪክ ፈቅ የማንልበት ሌላ ደግሞ መስመር ይኖረናል። እንደው እስከዛ ልንደርስ የምንችልበት በከተማ ፕላን ላይ ነው የማወራው ህንጻ ሳስቀምጥ። ስለዚህ ያንን respect አድርጌ መስራት የማልችል እንኳን የጎደለ ባለሙያ ከሆንኩኝ እኔ ሊያርመኝ የተቀመጠ አካል አለ፣ አይሆንም ሊለኝ የተቀመጠ ማስተካከልና በሱ aspect ነው የሚሄደው የሚለውን ማመልከት ፈልጋለሁ።
መሀላችን ኢንጂነር ዳዊት ኦጌቾ አለ። እኔ በጣም ረጅም ጊዜ ነው የማውቀው። በዚህ በ engineering ዘርፍ ውስጥ በጣም ጉልህ ሚና ያለው የኢትዮጵያ አማካሪዎችና አርክቴክቶች ማህበር ፕሬዚዳንት ነው። ኢንዱስትሪውን እንግዲህ ከሁለቱም ወገን ሆነ በደንብ ታውቀዋለህ ማለት ነው። በደንብም ታውቀዋለህ ደግሞ practical ም የኖርክበትም ስለሆነ ከተማ ላይ የሚገነቡ ግንባታዎች ብዙ challenge ኦች አሉ። መንገድ ላይ የሚገነባ እኮ አለ። መንገድን site plan ለሌላ አካል ሰጥተው ህንፃ ይገነባል። Green area የሚባለውን ቦታ ሌላ አገልግሎት ይጠቀማል። ቅድም ያነሳሁት በደንብ እንድትሄድበት ነው። እንደ ሙያ ማህበርም እንደ ባለሙያም መንግስት የልማት እቅዶችን ወይም ህዝብን ይጠቅማል፣ ሀገርን ያሳድጋል ብሎ መስራት የሚፈልጋቸው ነገሮችን ወደ መሬት አውርዶ ለመስራት አንዱ challenge እህቴ ቅድም እንዳለችው በየመዘጋጃ ቤት ያለ ባለሙያ ቅድም እንዳልኩ green area ውን ለሌላ አገልግሎት ያውልልሃል፣ መዝናኛ ስፍራውን ለሌላ አገልግሎት ያውልልሃል። Even የ zoning ለውጥ ሳይደረግ ሁሉ መንገድ normal የነበረ መንገድ ይዘጋብሃል፣ ፕላን ላይ ያለ መንገድ። እንደዚህ እንደዚህ አይነት challenge ኦች ወደፊት የምናየውን የሀገራችንን እድገት የከተሞቻችንን እድገት የሚያጨልም ነውና የከተማ ፕላን ወይም የከተማ ዲዛይን ይሄ land use map የሚባለውን በአግባቡ ወደ መሬት ለማውረድ አንዱ ተግዳሮት እንዳለችው በየወረዳው፣ በየቀበሌው፣ በየክፍለ ከተማው ያሉ የባለሙያዎች ችግር ነው ብዬ ነው የማስበው። ዝም ብሎ ፍቃድ አይሰጥም ብዬ ነው የማስበው። ስለዚህ የእሷን ሀሳብ ደግፌ ኢንጂነር ዳዊት እንግዲህ ካለህ ልምድም ካለህ ሙያዊ እንትንም በደንብ እንድትለን እፈልጋለሁ።
አመሰግናለሁ። አይስሉም I think ችግሮቹን ከችግሮቹ ምንጭ አንጻር ማየቱ ጥሩ ይመስለኛል። ቅድም በተከበሩ ዶክተር እሸቱም በአርክቴክት ሀብታሙም እና ራሄል እንደተገለጸው ችግሮች አሉ። አሰፋፈራችንን ደግሞ ስናየው ለምሳሌ ጀሞን area እንውሰድ። ቀድመን ሰፈርን፣ infrastructure ኦች በኋላ ተከተሉ። ስለዚህ ፕላን አልነበረንም ማለት ነው። ከተሞቻችን ውስጥ በአብዛኛው መስፈሩ ይቀድምና ነው ፕላንና ሌላው ስትራቴጂ የሚከተለው። ከማስፈጸም ደግሞ አንጻር ያለውን I think vision ኑን ያልገዛ ባለሙያ፣ የከተማውን vision ያልገዛ ባለሙያ vision ኑን ለማስፈጸም ይከብደዋል እና vision ኑን አላሰረጽንባቸውም እና ያንን ለማስፈጸም የሚበቃም ጉልበትም እምነትም የላቸውም። ከስህተቱ ይልቅ የሚታየኝ የሚገባውን ያህል invest አድርገንባቸዋል ወይ ያንን vision ለነሱ ለማስረጽና vision ኑን ደግሞ really ቅድም እንደተባለው 100 ዓመት እንዲያዩት አድርገናል ወይ ነው። So human factor ኣችን ላይ critical ነው። እዚህ በተለይ ሙያተኛን በሚመለከት የሚሳሳተው አውቆ ነው። አንድ እንግዲህ አውቆ ነው ወይ ሳያውቅ ነው ወይ በቸልተኝነት ነው ወይ ያልገዛነውን vision ብዙ ጊዜ ለመሸርሸር የሰው ልጅ እንትኑ ነው አይደል? በየትኛውም የ corporate management ላይ የሚባለው vision ኑን መጀመሪያ ግለጽለት ነው። ስለዚህ የምንቀጥራቸውን ሰዎች የትኛውም መዘጋጃም ይሁን አማካሪ ጋም ይሁን የትም ቦታ ያለ ወታደርም ቢሆን መጀመሪያ ዓላማውንና vision ኑን መግዛት አለበት። ለመሞት ለመስራት የገባበትን ስራ በተባለው መንገድ ለመግዛት ያንን እያደረግን አይደለም ብዬ ነው እኔ የማስበው። ብዙ ጊዜ ሩጫችን ስህተቶችን ፍለጋ ላይ ነው የሚሆነው፣ ከስህተቶችን ለመማርም አይደለም። ለምሳሌ አዲስ አበባ 120 ዓመት ወይ ከዛ በላይ ነው አይደል ይሆናል። ስለዚህ ከ120 ዓመት ሂደታችን ውስጥ ምን ተምረን ምንን በስፋት address አድርገን ለመሄድ አስበናል። ለምሳሌ BRT የሚባሉ አለ አይደል? Bus rapid transit የሚባል ሊሰራ የታቀደ አለ። LRT ው አለ ለምሳሌ ከከተማም ጋር ስለሚያያዝ ይሄ light ምንድን ነው የሚባለው ቀላል ባቡር እና ሌሎቹንም እነዚህን ስናይ I think fail እንዳደረግን ይሰማኛል።
የሚነሳው ከ planning ኡ ጋር ነው። One way traffic ነው ያላቸው። ለምሳሌ BRT ን successful ለማድረግ ቢያንስ balanced የሆነ in and out flow መኖር አለበት። ከጀሞ እስከ ዊንጌት የሚሄደውን BRT እየሰራን ካለ ጠዋት ላይ የጀሞ ሰው ይመጣና ወደ ከተማ ይገባል። የሚመለሰው ስለሌለ economically feasible አይሆንም። So ወደ ከተማ ፕላን ይወስደናል ማለት ነው። I think in depth የሚያስፈልገው ከስህተቶቻችን ልንማር ደግሞ ብዙ opportunity ዎች ያሉን ይመስለኛል። እኔ ከጨለመው ነገር ይልቅ አሁን በተፈጠረው environment ከስህተቶቻችን ተምረን የምናስተካክለው ነገር ይበልጣል ብዬ ነው ማስበው። አመሰግናለሁ።
Thank you። ምናልባት እስኪ ዶክተር የተነሱ ሀሳቦችን።
እንግዲህ የእኛን ሀገር የኮንስትራክሽን ኢንዱስትሪ ወይም የሴክተሩን ችግር በዚህ በአንድ ሰዓት በ2 ሰዓት ነቅሰን አውጥተን ሁሉም ተናግሮ መፍትሄም ለማምጣት አይቻልም። ዋናው ነገር ምንድነው? መጀመሩ ነው። Planning ወሳኝ ነው። Planning ለሁሉም ነው። ለ individual life planning እቅድ ከሌለ፣ I mean planning ከሌለ architecture ምንድን ነው? Planning ከሌለ urban design፣ urban planning የምንለው ምንድን ነው? Planning ከሌለ road railway ምንድን ነው? Planning ከሌለ water supply፣ sanitation፣ sewer፣ environment፣ project management። Planning should came prior። የኛ ሀገር ችግሩ ከዛ ያለመነሳት ነው። አሁንም ያለፈውን ለመውቀስ ለመኮነን ሳይሆን መልካም ነገሮቹን ወስደን ማያሰሩንን ደግሞ ትተን እንዴት እናሰራዋለን ወደሚለው መሄዱ ነው መልካም። So ለዚህ ሴክተር ደግሞ collectively እኔ እንደ ህግ አውጪ፣ እንደ legislator ይሄን ሴክተር ወክዬ ቁጭ አልኩ ስል የሌላውን ሀገር ተመክሮ ስንወስድ ግብፅን ብቻ እንውሰድ። ግብፅ non voting ሁለት ፓርላማ seat አላት፣ voting ሁለት አላት። እነኚህ assign የሚደረጉ ናቸው። Okay፣ በ constituency ደረጃ ተመርጦ ሳይሆን assign የሚደረጉ። UK ብንሄድ እንደዛ ነው። ለሴክተሩ ለምን ትልቁን ወይም ደግሞ ሁለተኛ ደረጃ ሶስተኛ ደረጃ GDP የሚያመነጨው ይሄ ሴክተር ስለሆነ፣ ይሄ ሴክተር የስራ አጥነትን ችግር የሚፈታ ስለሆነ፣ የሚሸከም ስለሆነ፣ GDP per capita ብናይ ይሄ የተፈጠረውን ነገር በትነን ብናየው አብዛኛው የሚሄደው ወደዚህ ሴክተር ነው። ቅድም የጠቀስኳቸው አሁን እኮ ትልቁ ነገር shelter problem ስትል ለሰው ልጅ እግዚአብሔር ወይም ፈጣሪ ከሰጠው ያስፈልገዋል ካለው ሶስት ነገሮች ውስጥ አንዱ ነው፣ መጠለያ ነው። Water supply፣ sanitation፣ sewer ስትል ውሃ ግድ ነው፣ right? መንገድ ግድ ነው፣ railway ግድ ነው እና ሌሎቹም ግድ ናቸው። ስለዚህ ይሄን ሴክተር እኛ በአምስት ብንከፍለውም collectively ስናየው ለአንድ ሀገር እድገት፣ ለአንድ ህዝብ፣ ለአህጉር፣ ለክፍለ አህጉር፣ ለዓለም ህዝብ ወሳኞቹ ናቸው። ይሄን ትኩረት መስጠት ተገቢ ነው። እኛ ዛሬ ላይ ሆነን research እንጀምርና 10 ዓመት፣ 15፣ 20 ዓመት ውጤቱን እስከምናገኝ መጠበቅ የለብንም። ከኛ ኢኮኖሚ ጋራ፣ ከኛ ህዝብ ስነ ልቦና ጋራ compatible የሆኑ፣ ተመጣጣኝ የሆኑ አገራት አሉ ዓለም ላይ። እነሱ እንዴት አሳለጡት፣ እንዴት አሳደጉት፣ ያንን ምርጥ ተመክሮ አምጥተን adapt ማድረግ ነው። ምርምርና ስርጸቱም ቀጥሎ እየቀጠለ ይሄዳል። ምርምርና ስርጸቱ ውጤቱን እናገኛለን ስንደርስበት። እስከዛ ድረስ ግን ምርጥ ተመክሮውን ወስደን ተግባራዊ ማድረግ አለብን። ለዚህ መልካም ፈቃድ ይፈልጋል። ለዚህ የህግ ማዕቀፍ ይፈልጋል። ለዚህ system ይፈልጋል። እኛ ሀገር ብዙ ጊዜ እለዋለሁ፣ በሰው መልካም ፈቃድ ነው የሚኖረው፣ በ system መልካም ፈቃድ አይደለም። Architecture ን ስትወስድ፣ planning ስንወስድ client እኮ ሄዶ የሚያስቀይርበት ሁኔታ ነው ያለው። Okay፣ bar ና FAR የማይከበርበት እኮ ነው ያለው። ያ ቢሆን ለምን ይፈርሳል? አሁን ኃላፊነት ሲሰጥ ከነ ተጠያቂነቱ ስለሌለ ነው። Right። እውነት ለመናገር ብዙ ስርዓቶች አልፈናል። እኔ እዚህ ምናልባት አላውቅም፣ የሶስት ትውልድ ስብስብ ነው ይሄ።
ምናልባት እኔ አርኪቴክት ራሄልን ብወስድ የዛሬ 15 ዓመት እንግዲህ ገና እንደተመረቀች እኔ ጋ practice ስታደርግ የነበረ ነው፣ ያው ያስተማርኳት ማለት ነው። ምናልባት ሀብታሙንም እንደዛው። So እኔ ሀብታሙን ባስተምር ሀብታሙ ደግሞ እሷን አስተምረዋል። ሶስት generation እዚህ አለ ማለት ነው። I'm happy gender issue ንም respond ያደረገ ነው ማለት ነው። You see? ስለዚህ ይሄንን በምናይበት እንግዲህ ሶስት ስርዓትን አለፍን ስንል አንድ፣ ሁለት፣ ሶስት የአሁኑ ከአሁኑ ጋር አራት ብንል ለምን አልተፈታም እስከ ዛሬ? ምንድን ነው እንቆቅልሹ? What is the problem? ምርጥ ተመክሮ የለም። ኮስታሪካ ብንሄድ የለም። ጎረቤት ሀገር ኬንያ የለም። ሞሮኮ የለም። ካዛብላንካን master plan ብናይ which is amazing, okay። ራባት፣ ጆሃንስበርግን፣ ኬፕ ታውንን ብናይ which is amazing። ይሻገራሉ አስርተ ዓመታትን፣ 2 አስርተ ዓመታት፣ 3 አስርተ ዓመታትን ከዛ አምጥተን ቢያንስ adapt አድርገን ለዚህ ሴክተር ችግሮች መፍትሄ እንዳይሆን ያደረገው ምንድን ነው ነው the problem? በሶስት እንግዲህ በፊውዳሊዝሙም በሶሻሊዝሙም በኢህአዴግም በአሁንም ለምን? Okay, let's close the past with iron grill and think for the future። ምን ማለት ነው? ዛሬ ላይ ሆነን የሚበጁትን ትክክለኛ የሆኑትን ወስደን ያልሆኑትን ትተን ዛሬ ላይ ሆነን እንነሳ፣ እንስራ ነው። ይህንን እንስራ ስንል ለዚህ ሴክተር አጽንኦት፣ ለዚህ ሴክተር ትኩረት መስጠት ተገቢ ነው ነው። እንግዲህ 40 ዓመት ወይም ደግሞ ወደ 40 ዓመት የተጠጋ ልምድ አለ እዚህ ውስጥ አለ ስንል ቀልድ አይደለም። መሽረፍ ብቻ አይደለም። Okay, you know where the problem is። ስለዚህ እነዚህ ችግሮች ከአስፈጻሚውም አካል ከ stakeholder ኡም ጋር ሆኖ ይሄ think tank group or team የሚፈታ ይሆናል ነው። Right።
በጣም ነው የማመሰግነው። ተመልካቾቻችን፣ እየተከታተላችሁ ያላችሁት ኤቫ ሾው በኢቢሲ ነው። እንግዲህ ውይይታችን አሁን ትንሽ የሆነ አሪፍ relax እያደረግን ነው። እኔም የምወደው እንደዚህ አይነት ዘና ያለ ውይይት ማድረግ ነው የምፈልገው እና ወደ ጉዳዩ እየመጣን ነው። ያው urban planning ብዙ ጊዜ ቅድም top to down ያልነው ነገር አለ፣ አንዳንድ የሚወርድም ነገር አለ። እንደገና ህዝቡን ያማከለ ነገርም ስትሰራ ቅድም ያሉትን ለ100 ዓመትም ለ20 ዓመትም ለ50 ዓመትም የሚሻገር ፕላኖች ይሰራሉ። አሁን እኛ ሀገር እኮ ጃንሆይ ያሰሩትን የባህር ዳርን ፕላን ለማየት ሞክሬያለሁኝ። የነ ሐዋሳን ለማየት ሞክሬያለሁኝ። ሐዋሳና ባህር ዳርን ስትወስዳቸው በጣም ልዩነት አላቸው። ሐዋሳ በተቻለው አቅም ፕላኑ እንዲወርድ ተደርጓል። ባህር ዳር ላይ ለምሳሌ የወረደው ፕላን አሁን ያን ሰዓት width ወደ 80 ሜትር የነበረው ጠቦ ጠቦ መንገዱን አጥቦት አጥቦት ለመንቀሳቀስ ሁሉ የሚያስቸግር ሁኔታ አለ። ስለዚህ የዚህ ችግር ባለቤት ማን ነው ብለን ስንል መዘጋጃ ቤት ያለው ሰው ነው ወይም አገረ ገዢው አይደለም። ከተማዋን የሚመራው አካል ነው ፕላኑን በአግባቡ ከተማ በፕላኗ መሰረት እንድትመራ ማድረግ። ለምሳሌ አዲስ አበባ ከተማዎችን መውሰድ እንችላለን። ድሮ በጃንሆይ ጊዜ የተሰሩትን ፕላኖች እሱንም ለማየት ሞክሬያለሁ። ቅድምም ሲሉ ትናንት ምን ነበረ፣ ዛሬስ እንዴት ነው? ያኔ ዛሬን ታሳቢ አድርጎ በእንግሊዞች፣ በሌላ የውጭ ዜጎች፣ በራሳችን ባለሙያዎች የተሰሩት ቆንጆ ቆንጆ ፕላኖች አሉ። 100 ዓመትን 50 ዓመትን ታሳቢ ያደረገ ኮሪደር ልማት ተብሎ ቆንጆ ስራ እየተሰራ ነው። በጣም appreciate የምናደርገው ነው። ግን ያን የድሮውን የነበረውን vision ወደ መሬት ለማውረድ በሚደረግበት ሰዓት እንደ አዲስ ነገር ሆኖ ዛሬ ሰው ትንሽ ያንን ለመቀበል የተቸገረ ነው በሚፈርሱ ነገሮች። ስለዚህ ያ ከየት መጣ ሲባል የራሳችን የ management ችግር ነው። ወደ ራሳችን ስናየው ከተማ አስተዳደሩ፣ ከተማ መዘጋጃ ላይ ያለው ለምንድን ነው ከፕላን ውጪ ፈቃድ የሚሰጠው? ግንባታ ፈቃድ 40 ሜትር ከሆነ፣ 20 ሜትር መንገድ ከሆነ ከ20 ሜትር በኋላ ቅድም red line ብለሻል። ከ red line ኑ በኋላ ስንት ሜትር ነው ወደ ውስጥ መግባት ያለበት? Green area ው፣ walkway ዩ፣ አትክልት የምተክለው ከዛ በኋላ የቱ ጋር ነው ግንባታ የሚያርፈው እኮ ፕላኑ ላይ በግልጽ ተቀምጧል። ያን ነው እየተጣሰ ዛሬ መንግስት ለመስራት ሲፈልግ challenging እያጋጠመ ያለው። እኛውን የምናወራው ወሬ፣ ይሄ የምናወራው ወሬ ወደፊት የሚሻገር ነው። የዛሬ 20 ዓመት የሆነ ሰው ጎግል ቢያደርግ ቢያገኘው በቀላሉ ሊማርበት የሚችል ስለሚሆን ነገን ታሳቢ ያደረገ ስራ መስራት አለብን ያሉትን የእርስዎን ሀሳብ ያለምንም መሸራረፍ የምቀበለው ነው።
እስቲ ዴቭ እዚህ ላይ የሆነ ውስጥ የሆነ ነገር አለና እስቲ የሆነ ነገር እስቲ ስሜትሽ እሺ ራይል።
Implementation ኑ ላይ አሁን እኔ በህግ አቀራረብ ብዙ ጊዜ መፋለስ አይታይም። ቅድም እንዳልከው ነው፣ ፕላኖች ታገኛለህ የተቀመጡ፣ ግን ተሳታፊው ከታች ከነዋሪው ከ normal ዜጋ ጀምሮ እንግዲህ እስከ ላይ ድረስ ባለው ተዋረድ ሁሉም ተጠያቂ ይሆንበታል። ነገር ግን በዋናነት ኃላፊነት ያንን ለማስተግበር ኃላፊነት የሚወስድ ይኖራል። ምሳሌ ልሰጥ እፈልጋለሁኝ። ይህንን ዝግጅት እንደ ራስ ሆኖ ያሰበው ሰው ይኖራል። አሁን የዛሬውን እንኳን ዝግጅት ማለት ነው። የተለያዩ ጥረቶች ተደርጎ ይሄንን platform ተዘጋጅቶ እዚህ ከተቀመጥን በኋላ ይሄንን ግን ለማድረስ ስንት stakeholder ኦች ይኖሩሃል? አሁን አንተ በዚህ ፕሮግራም ላይ ማለት ነው። ያንተ efficient መሆን ብቻውን በቂ አይሆንም። ጥሩ ነገርም እንኳን አቅደህ፣ ጥሩ እንግዳ ጋብዘህ፣ ጥሩ title ይዘንም ቢሆን ማለት ነው። ከዚህ ሁሉ ጥረት በኋላ ምናልባት በቀረጻ ችግር ወይ በምናምን ሊመጡ የሚችሉ ብዙ መሰናክሎች ይኖራሉ አይደል? እንዳይደርስ ይሄ ፕሮግራም። ነገር ግን እታች ካለው ምናልባት የቀረጻ ባለሙያ
እኛ እናደርሰዋለን።
አይ፣ I mean እነዛ ነገሮች እንኳን fail ቢያደርጉ መጀመሪያ ወይ ዳይሬክተርህን የምትጠይቅበት የሆነ ተዋረዶች ይኖሩታል ማለት ነው። ልክ ነው። ሁላችንም የሚያግባባን የሆነ ስህተት አለ፣ የሆነ ምቾት የማይሰጠን ነገር አለ ሁላችንም ስንጠየቅ። ያ ምቾት የማይሰጠን ነገር ግን የሆነ spot ላይ ነው ይበላሻል። ዲግሪው እየጨመረ ሊሄድ ይችላል ደግሞ ሲቀጥል ሲቀጥል። አሁን እኔ እንደውም recently በዚህ ሳምንት ውስጥ አንድ ሰፈር walk እያደረግኩኝ ነበርና አሁን እንግዲህ ባለው የከተማችን እንቅስቃሴ ያው ኮሪደር ልማቱ ምን ያህል aggressively እየሄደ፣ even ህንፃዎችንም trim እያደረገ፣ እንደውም አሁን እላለሁኝ ባለቤቴ በሌላ ሙያ ላይ ያለ ሰው ነውና section፣ urban section ማለት ይሄ ነው ብዬዋለሁኝ። አሁን along ዝም ብለህ ስትሄድ አንዳንድ ጊዜ የተቆረጡ ህንፃዎችን ታያለህና section ምንድነው ሲባል አሁን በእኛ በትምህርት ለማስረዳት አንድ ቤት አለ፣ ያ ቤት እንዲህ በጎን እንደው በትልቅ መጋዝ ሲቆረጥ ምናምን ምናምን የምትለው አለና literally ከተማችንን በ section እያየን ያለ ነው። አሁን ያ ሁሉ effort በመንግስት እየሄደ አሁን ቅድም ሄድኩበት ምል ሰፈር ላይ የኮንዶሚኒየም ሰፈር ነው። የኮንዶሚኒየም መንገድ አሰራሮቹን እንደ visualize የምታደርጉት መሄጃውም ኮብልስቶን ነው። የመኪና መሄጃውም ኮብልስቶን ነው። እግረኛ መንገድ ላይም offset የተደረጉት መንገዶች ኮብልስቶን ናቸው። አሁን ላይ የዛ ክፍለ ከተማ አንዱ ኃላፊ ልበል፣ በጥሩ ኢኒሺዬሽን ሊሆን ይችላል፣ ለነዋሪዎች የራሳቸውን ገቢ እንዲያገኙ ብሎ ያችን ቦታ እየከፋፈለ ለንግድ እየሰጠ ነው። አሁን ዛሬ ብትሄድ እምልህ ቦታ ላይ ነውና ያ ቦታ የሚቀመጡበት open air ምናምን አይደለም፣ ማለት open ቦታ ላይ አይደለም፣ መሄጃው መንገድ ላይ ነው ሱቆች እየተከፋፈሉ ያሉት። እና እኔ እግረኛው በየት በኩል እንዲሄድ አስበው ነው አልኩኝ ዝም ብዬ ቆሜ። ምክንያቱም literally እግረኛ መንገዱ block ተደርጎ በሱቆች ይከፋፈላል። ይሄ intention በአንደኛው side goodwill ይመስላል። አሁን ለምንላቸው ነገሮች ደግሞ በሌላው profession ደግሞ አደጋ ነው። እና ምንድነው ልል የፈለኩት እንዲህ የተመጋገበ እንትን ያስፈልገናል፣ discussion ያስፈልገናል። ውሳኔዎችም ስንወስን በዛ ትክክል፣
ላይ መወያየት፣ የሚተገበሩ ነገሮች እቅዶች ላይ መወያየት ከባለሙያው ጋር ከማህበረሰቡ ጋር ያ ውጤት ያመጣል። That's why አሁን ጥሩ ጥሩ ነገሮች እየተሰሩ ያሉት እኮ ውይይቶች ተካሂደው የሰዎች ፈቃደኝነት ታውቆ ያለምንም ኮሽታ ነው እየተገነባ ያለ አይደል? So ይሄንን appreciate የምናደርግበት መንገድ ነው። ችግሮች ይኖራሉ አይኖርም አይባልም። ችግሮችን ደግሞ በሂደት እያረምክ ነው ከአገር የምትገነባው። ዝም ብሎ ያለ ችግር ደግሞ ከተማም አይገነባም። ከችግር ደግሞ ህግ by the way በኋላ ስለምመጣበት ነው እንጂ ከዚህ ከሙያ ማህበራት ጋር ተያይዞ እንዴት የህግ ማዕቀፍ ይዘጋጃል፣ ስለ እቅድ ወይም ስለ planning፣ ከ planning ከጀመርን ሀገራዊ ፕላን ይኖራል፣ ክልላዊ ይኖራል፣ በ cluster ይኖራል። ከታች የምትወርድባቸው ነገሮች አሉ። So መሬትን በአግባቡ ለመምራትና ለማስተዳደር የሚያስችል የህግ ስርዓት አንዱ የ land use map የምንለው ነው አይደል? እሱ ላይ የሚገነባው ምን አይነት ነው? የግብርና አሁን urban agriculture የሚባል ነገር አለ እንግዲህ ከተማ ውስጥ አዲስ አበባ ላይ አለ አናይም እኮ አይደል? የትኛው ጋር ነው ቆንጆ እርሻ ያለው? እስቲ ከተማን ያማከል ግን በ watershed plan ላይ የግብርና ሚኒስቴር ያዘጋጀው ላይ እስከ 1 ሜትር ከ50 ድረስ fertile የሆነ soil ያለበት አካባቢ ላይ ለ urban agriculture እንጠቀማለን ይላል። ይሄ ይጣሳል። ወንዝ ዳርቻ መንግስት የሚያለማበት ቦታ ላይ ወይም ሊያለማ ይሄ landscape ኡ up and down የሆኑ ቦታዎች፣ gorge ያለባቸው ቦታዎች ላይ እኮ ህንፃ እየተገነባ እኮ እሱ ራሱ ሌላ planning ይፈልጋል። So ከተሞቻችን ውብ ሆነው ለህዝቡ ለነዋሪው ምቹ ሆኖ ለቱሪዝም ምቹ ሆኖ ብቻ attractive የሆነ ነገር ቅድም እንደ የነ ኬፕ ታውን፣ የነ ዱባይን፣ even እነ ጎረቤት ሀገራችን የነ ሩዋንዳን ስናየው እኮ ቅድም ኢንጂነር ዳዊት ያነሳው ነገር አለ፣ የጀሞን ጉዳይ። ቀድሞ ሰው ይሰፍራል። ቀድሞ ሰው እንኳን ቢሰፍር ነባር ፕላን ነባር ከተሞች ላይ የ planning አሰራር system አለው። አዲስ ከተማ አሰራር ደግሞ ራሱን የቻለ planning system አለው። Even ያንን እንኳን በአግባቡ ተረድቶ ሀገራዊ ፕላኑን ወይም ክልላዊ ፕላኑን ወደ መሬት ለማውረድ የሚያጋጥሙት ተግዳሮቶች አሉ። ትናንትም ዛሬም።
ይህንን ፕሮግራም በአጋርነት ያቀረበላችሁ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ነው። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን በትራንስፖርትና በውሃ መሰረተ ልማት ግንባታዎች፣ በህንፃ ኮንስትራክሽን፣ በቤቶች ልማት፣ በኮንስትራክሽን መሳሪያና ማሽነሪ ጥገናና መገጣጠም፣ በግንባታ ግብዓት ማምረትና በፕሮጀክት ማኔጅመንት መስኮች ተሰማርቶ የሚገኝ የመንግስት የልማት ድርጅት ነው። ኮርፖሬሽኑ የኮንስትራክሽን ዘርፉን አቅምና ተወዳዳሪነት የሚያሳድጉ የልህቀት ማዕከላትን ማለትም የኮንስትራክሽን ግብዓቶች ማምረቻ ማዕከል፣ የ building information modeling center እና የኮንስትራክሽን ሙያተኞች ማበልጸጊያ ኢንስቲትዩት በማቋቋም ወደ ስራ አስገብቷል። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ከሀገር ውስጥ በተጨማሪ በውጭ ሀገራትም የገበያ አድማሱን ለማስፋትና ዓለም አቀፋዊ ተወዳዳሪነቱን ለማሳደግ ሰፊ እንቅስቃሴ እያደረገ ይገኛል። የተሻለ ነገን እንገነባለን። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን።
ተመልካቾቻችን፣ የክፍል አንድ ፕሮግራማችን ይህን ይመስል ነበር። በክፍል ሁለት ፕሮግራም እንቀጥላለን። እስከዚያው መልካም ሳምንት።
ኤቫሶ በሀገራችን ሁለንተና የግንባታ ዘርፎች ላይ የሚያተኩር ሳምንታዊ ፕሮግራም ኤቫሶ በግንባታ ዙሪያ የወጡ ሕጎችን፣ አዋጆችና መመሪያዎችን በዘርፉ ባለሙያዎች በጥልቀት እያስተነተንን የሀገራችንን የግንባታ ሂደት ዘመኑ ከደረሰበት ቴክኖሎጂ ጋር በሚገባ እያናጸርን በዲዛይን፣ በፕሮጀክት ትግበራና አፈጻጸም ላይ አዎንታዊ ሀሳቦችን እያዋጣን እውቀትን ከትውልድ ለትውልድ እናዋውሳለን። ኤቫሶ አቤሴሎም መልቲሚዲያ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር ጥራት ያለው ግንባታ ዘመን ተሻጋሪ ነው። ትውልድን በእውቀት ሀገርን በአብሮነት እንገንባ። ኤቫሶ።